ልንል እንወዳለን። ምክንያቱም it's not easy። በዚህ ዘመን ብዙ ጊዜ ያው የምታውቁት ነው። ብዙ ሰዎች፣ ብዙ ቤተሰቦች፣ ብዙ ብዙ ነገር ብዙ ነውጥ አለ በየዓለም ላይ እና እግዚአብሔር ከዚህ ሁሉ ነገር በሰላም ሰውሮ እግዚአብሔር ሳምንታችንን ደግሞ ባርኮ በጤንነትና ሰርተንም ወጥተንም ገብተንም በልተን ጠጥተን ተኝተን አርፈን በእውነት በቃ በቀን መከናወን ያለበትን energy ሁሉ አግኝተን መውጣታችን መነሳታችን በጣም በጣም እግዚአብሔርን ልናመሰግን የሚገባበት ትልቅ ርዕስ ነው ብዬ አምናለሁ። እስትንፋስ ያለ ሁሉ እግዚአብሔርን ያመስግን ይላል። እግዚአብሔር እስትንፋስ ስለሰጠን እናመሰግነዋለን። ምክንያቱም እስትንፋሳቸው የተቆረጠ ብዙ ሰዎች አሉ። እኔ በአጋጣሚ የኔ ባለቤት ሕክምና አካባቢ ነው የምትሰራው እና ሆስፒታል አካባቢ ስለምትሰራ ብዙ ጊዜ ትመታ ታወራኛለች እና እንዴት ሰዎች ለመተንፈስ ያላቸው ችግር፣ ብዙ ብዙ ሰዎች እንዴት እንደሚቃትቱና የሚኖራቸውን ያን life ሳታስቡ ስታዩ በየሆስፒታሉ በየተለያዩ ቦታ ላይ እግዚአብሔር እስትንፋሳችን ለካ መልካም ነው፣ እግዚአብሔር የሰጠው ነው። ጌታን ልናመሰግንበት የሚገባ ትልቅ አጀንዳ ነው እና እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። በዚህ ዛሬ ደግሞ አብረን እናንተ ጋር ጌታን እንዳመልክ እድል እግዚአብሔር ስለሰጠኝ እግዚአብሔርንም አመሰግናለሁ። ጌታ ይባረክ። አንድ ቃል ላነብ እወዳለሁ። እግዚአብሔር ይባርካችሁ። መጽሐፍ ቅዱስ ዛሬ በማለዳ ከእንቅልፌ ስነሳ እንዲህ የሚል ቃል ወደ ውስጤ መጣ። በእውነት ነው የምነግራችሁ፣ ተነስቷል የሚል ቃል፣ ተነስቷል፣ ተነስቷል። በእውነት ነው የምነግራችሁ። He is risen የሚል ቃል በውስጤ ጽፈን በቃ በጽሁፍ እየተጻፈ እሱን ጻፍ ተብዬ እየጻፍኩኝ ተነሳሁት። እና ወንድሞቼ ጌታ ኢየሱስ ተነስቷል። መጽሐፍ ቅዱስ እንዲህ ስለ ተነስቷል እስቲ ምንድን ነው የተጻፈው ብዬ ለማየት ሞከርኩኝና እንዲህ የሚል ቃል አገኘሁ። ማቴዎስ ወንጌል ምዕራፍ 28 ጀምሮ ከቁጥር 1 ጀምሮ ያለውን አነበውና ትንሽ እንጸልያለን። በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማዩ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶችን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁና አላቸው። እንደተናገረ ተነስቷል አላቸው። እንደተናገረ መቃብሩ ምንድን ነው? ባዶ ነው። ተነስቷል። ምን አድርጎ? ሞትን ድል አድርጎ ኢየሱስ ክርስቶስ ተነስቷል። እግዚአብሔር ይባርካችሁ ወገኖች። ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ዛሬ እናመልካለን። ሞትን ድል አድርጎ ምን አድርጎ ተነስቷል። ኢየሱስ ይባረክ፣ ጌታ ይመስገን። የተነሳው የሚገርመው ነገር ደግሞ መነሳቱ ትርጉም ከኛ ላይ ስላለው ነው። እግዚአብሔር ይባረክ። ዛሬ የሞተው የመጣው ራሱ አንዱ ስለ ሁላችን ስለሞተ በመስቀል ላይ ራሱን ያንጠለጠለው ለእኛ ኃጢአት ስለሆነ መጽሐፍ እንደሚናገር those who believe in Jesus Christ will have eternal life እንደሚለው ምንድነው? በቃ በሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን ላከ ተብሎ እንደተጻፈ እግዚአብሔር አምላክ በእውነት ይህንን ከሙታን ከሞት የተነሳውን የናዝሬቱን ኢየሱስ ክርስቶስን ዛሬ ያልተቀበላችሁ ወገኖች በእውነት ነው የምነግራችሁ፣ ትልቅ ውሳኔ ነው እንድትቀበሉ ጌታ እጸልያለሁ፣ አበረታታችኋለሁ። ባላችሁበት ሆናችሁ በየትኛውም ስፍራ የመዳን ቀን አሁን ነው ወገኖቼ። ጌታ ኢየሱስ ጌታ ነው፣ ያድናል። እሱ ተነስቷል። ይሄ እውነት ነው። እውነቴን ነው የምነግራችሁ፣ እውነት ነው። እውነት ነው። ብዙ ጊዜ እንደዚህ ሲወራ ምናምን ልጆች ሆነን በጣም በቃ እንደዚህ ተቀበሉ ምናምን ሲባል የት ነው የምንቀበለው? ቦሌ ነው ምናምን እያልን የምናሾፍ ነበረ። ግን እውነቴን ነው የምነግራችሁ፣ ይሄ የሚሾፍበት ጉዳይ አይደለም። ኢየሱስ ክርስቶስ ተነስቷል፣ ሕያው ነው። ደስታን ትፈልጋላችሁ፣ success ትፈልጋላችሁ፣ ሁሉን ትፈልጋላችሁ፣ መኖር ትፈልጋላችሁ። መጽሐፍ ቅዱስ ሲናገር ምን ይላል? እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። I came to give you life and to give you life abundantly ይላል። እግዚአብሔር አምላክ ይባረክ።
ሕይወትን ልሰጣችሁ እንዲበዛላችሁ መጣሁ ይላል። ሕይወት እንዲበዛልን መጥቷል ወገኖቼ። ሕይወትን እንዲበዛልን በእውነት ምድራዊ በምድር 100 እጥፍ በሰማይ ደግሞ መንግስተ ሰማያትን ትወርሳላችሁ ይላል መጽሐፍ ቅዱስ። ዛሬ እግዚአብሔር አምላክ በተለያየ አቅጣጫ ሆናችሁ፣ በየትኛውም ስፍራ ሆናችሁ ይሄ wonder ያደርጋችሁ ምን ይሆነኛል፣ በቃ ዛሬ ይህን ጌታ ብቀበል፣ አሁን እንደዚህ እንደሚሉት ጴንጤዎች እንደሚሉት ጌታ ብቀበል ከጎረቤት ጋር ምን ሆናለሁ? እናቴ ምን ትለኛለች? አባቴ ምን ይለኛል? Social ኡ ምን ይለኛል? ወገኖቼ ጥሳችሁ ያዋጣል። ጥሰን መጥተን አዋጥቶናል፣ ቀርተናል። በእውነት እውነት ነው የምነግራችሁ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። የሚያዋጣ ወዳጅ አለ፣ እውነተኛ ወዳጅ አለ። እግዚአብሔር ይባረክ። እውነተኛ ወዳጅ አለ። ጌታ ኢየሱስ ይባርካችሁ። ስለዚህ ከሞት የተነሳውን ኢየሱስ ክርስቶስን እንድትቀበሉ ዛሬ አበረታታችኋለሁ። ጌታ ኢየሱስ ይባርካችሁ። እስቲ እንጸልይ ከኔ ጋር። አባት ሆይ እጅግ አድርገን እናመሰግንሃለን። በእውነት አንተ ከሞት ተነስተሃል። ለእኛ ለሙታን ለነበረን በእውነት በምድር ሁሉም ኃጢአት ሰርቷል፣ ምንም ጻድቅ የለም ባለበት በተባለበት፣ አንተ ግን በእውነት መጥተህ እግዚአብሔር አምላክ ሆይ ስላዳንከን ጌታ ሆይ ከጨለማ ወደሚደነቅ ብርሃን ስላወጣት ነፍሳችንን ስለመለስካት እናመሰግንሃለን። መጥተህ ሞተህ ስላልቀረ ደግሞ ስለተነሳ ሄደህ ደግሞ በዛ ደግሞ ቤት ስፍራ አዘጋጅላችኋለሁ ያልከን የኔ ጌታ እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ እናመሰግንሃለን። ጌታ ሆይ በኢየሱስ ስም ዛሬ ደግሞ ወንድሞችን እህቶችን በተለያየ አቅጣጫ ሆነው ሁሉ አንድም ሰው ቢሆን የሚከታተሉ በዚህ ውሳኔ ላይ ጭንቅ ይዞት ምን ባረግ ይሻለኛል ያለ የተጨነቀ ወገን ካለ ጌታ ሆይ እንድትረዳው እንድትረዳት ጸልያለሁ። እግዚአብሔር አምላክ ሆይ አንተ እውነተኛ ወዳጅ ነህ፣ እውነተኛ ጌታ ነህ። ታድናለህ፣ ትፈውሳለህ። እኛም አይተነዋል። We are live testimonies፣ በቃ በቁም ያለን ምስክሮች ነን። እግዚአብሔር አምላክ ሆይ፣ እግዚአብሔር ሆይ እኛ የቀመስነውን ወገኖች እንዲቀምሱ ጌታ ሆይ ወደዚህ ጌታ እንዲሰበሰቡ ጌታ ሆይ እንድትረዳቸው ጸለይኩኝ። እግዚአብሔር አምላክ የሚኖረንን ጊዜ አንተ ባርክ። ጌታ ሆይ ይህን ቀንም አንተ ባርክ። በእያንዳንዱ ሁኔታ ዛሬ wonder ያደረጉ የተጨነቁ ግራ የገባቸው ሁሉ በተለያየ አቅጣጫ ደግሞ ያሉ ነፍሳቸውን እንድትረዳ እንድትፈውስ ጌታ ሆይ ጸልያለሁ። ደስታ የራቃቸው ሰዎች ምንድነው routine የሆነባቸው life ደስታ ከነሱ የራቀ እግዚአብሔር አምላክ ሆይ ደግሞ በተለያየ ጭንቅ ውስጥ ያሉ ቤተሰቦች፣ ለልጆቻቸው መመገብ ያስቸገሩ ቤተሰቦች፣ በተለያየ አቅጣጫ ደግሞ የተጨነቁ ቤተሰቦች በበሽታ ሊሆን ጌታ ሆይ ሁሉን እንድትረዳ በኢየሱስ መንፈስህ ሆይ ሁሉን እንዲረዳ በኢየሱስ ስም ጸልያለሁ። ጌታ ሆይ ሁሉ ለአንተ ክብር ይሁን። እኛ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ፣ ማዳኔንም አሳያችኋለሁ ያልከኝ ጌታ በስምህ ተሰብስበን መጥተናል። ጌታ ሆይ መንፈስ ከኛ ጋር እንዲሆን ስፍራውን ደግሞ እንድትባርክ፣ እንድትረከብ፣ እንድትረዳ እንደምንጸልያለን። ጌታ ሆይ ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። እስቲ እናመልካለን ጌታ።
እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ወረት የማይለወጥ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ዘመን የማይለወጥ። ለካስ ሁሉም ነገር ያልፋል፣ ለካስ አለው መጨረሻ፣ ለካስ እኔም ወዳጅ አለኝ፣ ለካ ክፉ ቀን መሸሻ፣ ለካስ ሁሉም ነገር ያልፋል፣ ለካስ አለው መጨረሻ፣ ለካስ እኔም ወዳጅ አለኝ፣ በቃ ክፉ ቀን መሸሻ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ዘመን የማይለውጥ። እስቲ እውነተኛ በሉት ከኔ ጋራ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ዘመን የማይለወጥ። እውነተኛ ወዳጅ ነህ፣ ኦ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ዘመን የማይለወጥ። የሰው ልጅ ሁሉ የሰው የተባለ ማን ነው? ከሰማይ መጣ ከላይ አላስችል ብሎ ሲያይ ከሞት አወጣኝ ከሞት፣ ደርሶልኝ ካለሁበት። ተናገር ምንድነው ሲሉኝ ለዚህ ነው ቃላት ያጠረኝ። ሰማይ ይናገር ምድርም ስላንተ ላውራ ዘላለም። ሰማይ ይናገር ምድርም ስላንተ ላውራ ዘላለም። ሰማይ ይናገር ምድር፣ ኦ ስላንተ ላውራ ዘላለም። ሰማይ ይናገር ምድር ስላንተ ላውራ ዘላለም። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተ ነህ፣ ዘመን የማይለወጥ። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ ዘመን ወዳጅ አንተ ነህ፣ ጊዜ የማይለውጥ። አሜን፣ አሜን፣ አሜን። የኔስ ወዳጅ አንተ ነህ። አንተ የሕይወቴ መሪ ነህ። አንተ የሕይወቴ እረኛ ነህ። ሁሉን ላንተ ትቼዋለሁ፣ ዘላለም አመልክሃለሁ።
አሜን፣ አሜን። ዘላለም አመልክሃለሁ፣ ዘላለም አመልክሃለሁ። እስቲ አንተ በሉት እስቲ። አንተ የሕይወቴ መሪ ነህ፣
አንተ የሕይወቴ እረኛ ነህ፣ ሁሉን ላንተ ትቼዋለሁ።
ዘላለም አመልክሃለሁ፣ ዘላለም አመልክሃለሁ፣ ዘላለም አመልክሃለሁ፣ አመልክሃለሁ፣ ዘላለም አመልክሃለሁ። እውነቱን ልናገር
አይዋሽ አንደበቴ፣ ሁሉን ውብ ያረገው
ኢየሱስ ነው አባቴ። እኔም ሁሉን ተውኩ፣
እኔም ሁሉን ተውኩ፣ ጌታዬ እንደሚሻል
ውስጤን አሳመንኩ። አለኝ ልበል እኮ አለኝ ልበለው፣
አለኝ ልበል አባት ውስጤ ያረፈበት፣
አለኝ ልበለው እኮ አለኝ ልበል፣
አለኝ ልበል አባት
ውስጤ ያረፈበት፣ አለኝ ልበል እኮ አለኝ ልበል፣
አለኝ ልበል አባት
ውስጤ ያረፈበት።
ሃሌሉያ።
እኮ አለኝ ልበል፣
አለኝ ልበል አባት ውስጤ ያረፈበት። ሃሌሉያ። አባት አለን፣ ውስጥ የሚያሳርፍ፣ ጨለማውን የሚገፍ እውነተኛ ወዳጅ፣ እውነተኛ መሪ ኢየሱስ ከኛ ጋር አለ። ጨለማው ተገፎ ብሩህ ቀን ወጣልን፣ ጌታዬ ሐዘኔን ግፍፍ አረገልኝ፣
ግፍፍ አረገልኝ።
ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ችግሬን
ግፍፍ አረገልኝ፣ ግፍፍ አረገልኝ። ሌላ ሌላማ ሌላ ነገር
የለኝም በውስጤ።
ሌላማ ሌላ ሁሉ ለኔ ብርቅ ነው ኢየሱሴ። ሌላ ሌላማ ሌላ ነገር
የለኝም በውስጤ።
ሌላማ ሌላ ሁሉ ለኔ ብርቅ ነው ኢየሱሴ።
ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር
ሞቶ በኔ ቦታ፣ ሞቶ በኔ ቦታ።
ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር በቂ ነው ለኔ፣
በቂ ነው ለኔ። ሌላ ሌላማ ሌላ ነገር
የለኝም በውስጤ።
ሌላማ ሌላ ሁሉ ለኔ ብርቅ ነው ኢየሱሴ።
ሌላ
ሌላ ሌላማ ሌላ ነገር የለኝም በውስጤ። ሌላማ ሌላ ለኔ ብርቅ ነህ ኢየሱሴ። አሜን። ሌላ ነገር የለኝም። ሌላማ ሌላ።
ጸጋ በዝቶ ከብሬያለሁ፣ እምነቱ ታስቤያለሁ። ምሕረትህ በእኔ ጸንታ አቆመች።
ክብር ጌታ፣ አሜን፣ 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 አሜን። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣
ሃሌሉያ።
ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ አሜን። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ።
እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚቻል
አይደለም፣ የሚሆን አይደለም።
ጌታ በፈቃዱ ይህን ካደረገው ከመገረም ውጪ ሰዎች ምን
እላለሁ? እኔ ምን እላለሁ?
እንዲህ እሆናለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚቻል፣ ሃሌሉያ፣ የሚሆን
አይደለም።
ጌታ በፈቃዱ ይህን ካደረገው ከመገረም ውጪ ሰዎች ምን
እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል
ያደረገልኝ
ይገርማል፣ ማን ገምቶ ያውቃል? ይደንቃል፣ ይደንቃል አሰራሩ ይደንቃል። ማን ገምቶ ያውቃል? ይገርማል፣ ይገርማል
ያደረገልኝ
ይገርማል።
ሃሌሉያ። አይገርማችሁም ወይ ወገኖች በሙሉ
ጌታ ያደረገው ለእኔ ለምስኪኑ? እሱ በእኔ ነገር መስዋዕቴን ወዶታል፣ በደረቁ አጥንቴ ዝማሬን ጨምሯል። ይገርማል፣ ይገርማል
አሰራሩ
ይገርማል።
ሃሌሉያ።
ያን ገምቶ ያውቃል። ይደንቃል፣ ይደንቃል
ያደረገልኝ
ይደንቃል። ማን ገምቶ ያውቃል? ይገርማል
አሰራሩ
ማን ገምቶ ያውቃል? ይገርማል። አሜን። ይገርማል።
ሃሌሉያ።
ማን ገምቶ ያውቃል? ኑሮዬን የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። ኑሮዬ የምስጋና አድርጎታል። ኑሮዬ ከሰው ሁሉ ለየት ይላል።
ትናንትናን አልፌዋለሁ፣ ዛሬ ደግሞ በታምራቱ ሂድ እንጂ ተረጋግተህ ኑር ይለኛል ረድኤቴ። ረፍ እንጂ ተረጋግተህ ኑር ይለኛል ረድኤቴ። ትናንትናን አልፌዋለሁ፣ ዛሬ ደግሞ በታምራቱ ሂድ እንጂ ተረጋግተህ ኑር ይለኛል ረድኤቴ። ረፍ እንጂ ተረጋግተህ ኑር ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶታል ቃልህን ጌታ። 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 ትናንትናን አልፌዋለሁ፣ ዛሬ ደግሞ በታምራቱ ሂድ እንጂ ተረጋግተህ ኑር ይለኛል ረድኤቴ። እረፍ እንጂ ተረጋግተህ ኑር ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶሃል ቃልህን ጌታ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶታል ቃልህን ጌታ። አሜን፣ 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 አሜን። ጌታ ኢየሱስ ይባረክ። እግዚአብሔር ይባርካችሁ። ይሄ የሚያረጋጋውን ጌታ እግዚአብሔርን ተባረኩ። በእውነት ተከተሉት። ኢየሱስ ጌታ ነው። ያረጋጋል፣ ይመራል፣ ይረዳል፣ ይፈውሳል፣ ያንጻል። እግዚአብሔር ያነሳል። እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባረክ። እግዚአብሔር መልካም ነው። ከኔ ጋር አብራችሁ ስታመልኩ ቆያችሁ። አሁንም ደግሞ ወደፊት ከኛ ጋር እንድትቆዩ በአክብሮት ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። አሁን ወደ ቀጥታ የምንሄደው ወደ ቃል ፕሮግራም እንሄዳለን። ቃሉን የሚያካፍለን ወንድማችን ጋሽ ያለው ናቸው። እግዚአብሔር ለእሳቸውና ለመንፈስ ቅዱስ ስፍራውን ይለቃል። ጌታ ኢየሱስ ይባርካችሁ።
በጌታ በኢየሱስ ስም ሰላም እንላችኋለን። እግዚአብሔር የተመሰገነ ይሁን። ይህን ጊዜ ስላገኘን ክብር ለስሙ ይሁን። ብዙ ነገሮች እየተካሄዱ ነው፣ ግን እግዚአብሔር ታማኝ ነው። ልጆቻችንን፣ ቤታችንን በጣም ይጠነቀቃል። እግዚአብሔር የተመሰገነ ይሁን። ሮሜ 1 ላይ ስናይ ምን ይላል? እግዚአብሔር እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ፣ የማያስተውለው ልባቸው ጨለመ ይላል። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የማያስተውለው ልባቸው ጥበበኞች ነን ሲሉ ደንቆሮ ሆኑ፣ እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር ሁለት ነገሮች ነው የተናገረው ይገባዋል የምንለው። አንደኛ በፈጣሪነቱ እግዚአብሔር አምላካችን ሊመለክ ይገባዋል። ሁሉን የሰራ፣ ሁሉን የፈጠረ ነው። እንደገና ደግሞ ሊመሰገን ይገባዋል። ይኸውም ሁሉን ነገር የሰጠን እሱ ነው። ያልተቀበላችሁት ምን አላችሁ ይላል። ምን አለህ? የተቀበልክ እስከሆነ እንዳልተቀበልክ የምትመካው ለምንድን ነው ይላል። ስለዚህ እግዚአብሔር በዚህ በሁለት እናመሰግነዋለን ስንል ይሄንን ነው። አንደኛ ፈጣሪ ነው፣ ሁለተኛ ደግሞ በሱ ነው፣ ሁሉ ነገር ከሱ ነው የመጣው። ያልተቀበልነው ምንም የለንም። የምንተነፍሰው ትንፋሽ እሱ የሰጠን ነው። ስለዚህ እግዚአብሔር እናመሰግነዋለን። አጭር ጸሎት እናድርግና ለጌታ ይሄንን ጊዜ እንድንሰጥ፣ መንፈስ ቅዱስ እንዲናገረን፣ እንዲያስተምረን፣ ጌታ አእምሯችንን የሚለውጥ፣ አመለካከታችንን የሚቀይር የእግዚአብሔር ቃል ነው። መንፈስ ቅዱስ በቃሉ አማካይነት ነው የሚለውጠን።
እና ቃልህ ምንድን ነው ይላል? ሕይወት ነው፣ መንፈስ ነው፣ ስጋ ምንም አይጠቅምም ይላል የእግዚአብሔር ቃል። ይሄ ቃል ዝም ብሎ በብልሃት የተፈጠረ ተረት አይደለም። ሕይወት ነው፣ መንፈስ ነው። ቃሉ ራሱ የሚሰራ እውነት ነው። ሁሉ ነገር የእግዚአብሔር ቃል ድንቅ ነው። ስንቀበለው፣ ስንበላው፣ ስናምነው፣ ስንታዘዘው ህይወታችንን በእውነት ህይወት ይሰጠዋል። እግዚአብሔር ይመስገን። ስለዚህ አጭር ጸሎት እናርግ። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚች ጊዜ። ጌታ ሆይ አስተማሪያችን መንፈስ ቅዱስ ነው። እኛ ሁላችን ተማሪዎች ነን። ስለዚህ እግዚአብሔር አምላክ ሆይ አንተ እንድትናገረን በዚህ ቀን ደግሞ ጌታ አምላኬ ሆይ ለእያንዳንዳችን የሚያስፈልገንን እንድትሰጠን ጌታ ሆይ በፊትህ እንቀርባለን። እግዚአብሔር አምላካችን ትልቅ አምላክ ነህ። ለአንተ የሚያቅትህ የሚያስቸግርህ ምንም የለም። ሁሉን ትችላለህ፣ ሁሉን ታውቃለህ፣ በሁሉ ቦታ ትገኛለህ። እግዚአብሔር ሆይ ፍጹም absolutely ጌታዬ ንጹህ ደግሞ ነፃ ነህ። ክብር ላንተ ይሁን። እግዚአብሔር አምላካችን በዚህች ጊዜ እንግዲህ አንተ ተናገር፣ አንተ እርዳን ሁላችንንም ጌታ ሆይ ሰሚዎች ብቻ ሳንሆን ለቃልህ የምንታዘዝ የምንገዛ የምንኖርበት አድርገን። ይህን ሁሉ በጌታችን በኢየሱስ ክርስቶስ ስም እንጠይቃለን። ደግሞም እንደምታደርግልን እናምናለን። አሜን። እሺ፣ ዛሬ ምንድን ነበር አርዕስታችን? ኮፍ ኬፍ ሳይሆን እንዲሁ የሚል አርዕስት ነው። ምንድን ነው ትላላችሁ? ምንድን ነው ይሄ ደግሞ ኮፍ ኬፍ ማለት ምንድን ነው? ኮፍ ኬፍ የሚያውቅ ሰው ላይኖር ይችላል። እኔ በጣም miss የማደርገው ነገር አብረን እንደዚህ ፊት ለፊት እየተጠያየቅን ስላልሆነ እሱን እንደው በጣም miss አደርገዋለሁ። ቢሆን ያ ነበረ ደስ የሚለኝ። ኮፍ ኬፍ፣ ኮፍ ኬፍ የሚለውን ቃል አንድ ወንድማችን ነው ይህንን ያገናኘው ነገሩን። ኮፍ ኬፍ ማለት እንደው በትንሹ በቃ ኩፍ ማለት ማኩረፍ፣ መቀየም፣ መቆጣት፣ ለምን ተነካው፣ እንዲህ ሆኖ፣ እንዲህ አረገ፣ እንዲህ ተባለ እያለ በቃ እንደው ሁልጊዜ በቃ እንዲሁ እንደገነፈለ ማለት ነው። ኮፍ ኬፍ ሲል ኩፍ አለ ሲባል አንድ ነገር ሲፈላ ሊጥ ሲነሳ ወደ ላይ ኩፍ አለ ይባላል። ኮፍ ኬፍ ሳይሆን ይላል እንዲሁ። እንዴት አይነት ጌታ እኮ ነው! ጌታችን እኮ amazing አምላክ ነው ወገኖቼ። ያስደንቀኛል። እኔ የሚያስደንቀኝ ነገር ምንድን ነው? ይህ ሁሉ ችሎታ እያለው ምንም የማያስፈልገው አምላክ እኛን እኮ አያስፈልገውም እኮ፣ እኛን ራሱ እንዲፈልግ ራሱን አደረገ እንጂ ምንም የሚያስፈልገው ነገር የለም። እሱ 10 ቢሊዮን ህዝብ ፈጥሮ ሌት ተቀን የሚያመልኩት መፍጠር ይችላል። በራሳቸው ቆሞ ቅዱስ ቅዱስ እያሉ የሚያመልኩትን መፍጠር ይችላል። ነገር ግን ሰውን የፈጠረው በፈቃዱ በምርጫ እግዚአብሔርን ፈልጎ፣ ምክንያቱም ፍቅር ምርጫን ይሰጣል። እግዚአብሔር ፍቅር ነው። ሰውን ይወዳል። ሰውን የፈጠረው special አድርጎ ነው። ማንም እዚህ universe ውስጥ እኛን የሚመስል ፍጡር የለም ሌላ ከኛ ሌላ። በአምሳላችን ሰውን እንፍጠር ብሎ የፈጠረው እኛን ነው። ስለዚህ እግዚአብሔር ይህን የሆነ ታላቅ አምላክ ስለሆነ አሁን ይሄ ቃል እንዲሁ የሚለው ቃል እንደው በጣም ያስደንቀኛል፣ ደስ ይለኛል። አቤት የኔ ጌታ፣ እሱ እንደው ከኛ ጠብቆ የእኛን ሁኔታ አይቶ የሚሰጥ የሚባርክ ቢሆን ኖሮ የት በደረስን ነበረ። አስቡት። እኛ ተነካን ብለን ዘራፍ እንላለን። ምንም እኮ የለንም፣ ምንም አቅም የሌለን እንዲሁ እንደው በቃ ያይ እንደው ይገርማል። እሱ ግን የሁሉ ኃይል እያለው ቸርነቱና ደግነቱን ነው የምናየው። ምን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ? እግዚአብሔር እንዲሁ ዓለምን ወዷልና። እንዴት ነው የወደደው እግዚአብሔር ሰውን? ዓለምን እንዲሁ እንዲሁ እምቢ ቢሉትም እንኳን፣ የራሳቸውን መንገድ አንፈልግህም ወይድልን እንኳ ቢሉትም እግዚአብሔር ገና ጠላቶቹ ሳለን ክርስቶስ ስለኛ ሞተ። እግዚአብሔር የሚወደን እንዴት ነው? Unconditionally፣ ምንም condition ሳያበጅ እንዲሁ እንዲሁ። እግዚአብሔር ይመስገን።
ይሄ ነው። ደስ አይላችሁም ወንድሞቼና እህቶቼ? እንዲህ አይነት አምላክ ነው ያለን፣ ደስ የሚል አምላክ። ያ ብቻ አይደለም ይላል፣ እንዲሁ አለ እግዚአብሔር እንዲሁ ወዷልና ምን አደረገ? ልጁን ሰጠ። እግዚአብሔር እንዲሁ ዓለምን ወዷልና አንድያ ልጁን እስኪሰጥ ድረስ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። እግዚአብሔር አንድም ሰው እንዲጠፋ አይፈልግም። እግዚአብሔር ይመስገን። እግዚአብሔር ደግሞ በጣም ታጋሽ ነው፣ መሐሪ ነው፣ ደግ ነው። ሰዎች ያንን አንዳንዴ misunderstand ያደርጋሉ። ዝም ስላለ አይ እሱ ግድ የለውም ምናምን ብለው የሚሉ አሉ። አአ አይደለም፣ አይደለም። እግዚአብሔር ታጋሽ ነው፣ ነገር ግን ጻድቅ ፈራጅም ነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር ቅዱስ ነው። እግዚአብሔር ብርሃን ነው። እግዚአብሔር የሚፋጅ እሳት ነው። ሁለቱንም ይችላል። እግዚአብሔር ደግ ነው፣ ፍቅር ነው፣ ሰውን ይወዳል። ነገር ግን ደግሞ እምቢ ብለን አንፈልግም ብለን ካመፅንና እስከ መጨረሻው እምቢ ካልን ደግሞ የእግዚአብሔር ፍርድ ይመጣል። ምክንያቱም ሁሉን ነገር ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች። እግዚአብሔር ትዕግስቱ ለንስሐ ጊዜ ለመስጠት ነው። በሁለተኛ ጴጥሮስ ምዕራፍ 3 ላይ ምን የሚሉ ሰዎች ይነሳሉ ይላል የእግዚአብሔር ቃል። የት አለ ይመጣል የተባለ ይባላል፣ የት አለ የሚመጣው ዝም ብለው እያሉ የሚነሱ አሿፊዎች፣ ቀላጆች ይነሳሉ። እግዚአብሔር ስለ ተስፋ ቃሉ አይዘገይም። ነገር ግን ሰዎች ወደ ንስሐ እንዲመጡ ለነሱ ጊዜ ለመስጠት ተመልከቱ። ያ በታላቁ መከራ ቀን 7 ዓመት የሚወርደው መዓት እንዲህ አይደለም። መቼም የትንቢተ ሶፎንያስ ውስጥ ብትገቡና ብታዩት ያስደንቃችኋል። እግዚአብሔር የሚታገሰው ማንም እንዲጠፋ ስለማይፈልግ ነው። ታገሳል፣ ቸር ነው። ነገር ግን ደግሞ ጻድቅ ፈራጅ ነው። ቅድስናው ፍርድ ይፈርዳል፣ justice፣ ትክክለኛ ፍርድ። አዎ። ስለዚህ ነው ልጁን የሰዋው። ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ምንድን ነው ያደረገው? ሁለቱንም ነገር እናያለን። ጌታ ኢየሱስ ክርስቶስ ሲሞት ምን ሆነ? ያ የእግዚአብሔር ፍርድ በሰው ላይ እንዳይወድቅ በልጁ ላይ ወደቀ። እሱ በእኛ ቦታ ተቀጣ። እሱ በመስቀል ላይ ሞተ። አንድ ኃጢአት የለበትም። ስለኛ ግን ኃጢአት አደረገው። እኛን ግን የእግዚአብሔር ጽድቅ አደረገን። የሚገርም ነው። ተመልከቱት እንግዲህ ምንም የማያስፈልገው አምላክ፣ ነገር ግን እሱ ልጁን ቀጣና አሁን የእሱ justice፣ የእሱ ቅጣት፣ የእሱ ፍርድ አያችሁ፣ ኃጢአትን ቀጣ። ምክንያቱም እግዚአብሔር ኃጢአትን ይቀጣል። ልጁን በመቅጣት እግዚአብሔር ይመስገን satisfied ሆነ ማለት ነው የእሱ justice። እንደገና ደግሞ እኛ ደግሞ የኃጢአትን ይቅርታ አገኘን። የእግዚአብሔር የክርስቶስን ጽድቅ ለበስን። ይሄ ነው እንግዲህ የሰራው እግዚአብሔር። እንዲህ አይነት አምላክ ነው። ለዚህ ነው ልጁን የሰጠው። እንግዲህ ዛሬ አሁን ይሄንን ፍቅር፣ ይሄንን እንዲሁ የሚለውን ሐሳብ እስቲ እንደው በግልጽ በግልጽ እንድናየው እስቲ እንመልከተው የሚል ነው። እንዲሁ ዓለምን ወዷል ይላል። እግዚአብሔር ፍቅር ነው። ሰውን በፍቅር ከራሱ ጋር አብሮ የሚሆን በራሱ አምሳል ፈጠረው። በፍቅር ለፍቅር ነው ሰው የተፈጠረው። በፍቅር ተፈጠረ፣ ለፍቅር ተፈጠረ። ለእግዚአብሔር ለራሱ አድርጎ ፈጠረ። እግዚአብሔር መጀመሪያ የሰራው ነገር ምንድን ነው? ሶስት institution ኖች፣ ድርጅቶች አቋቁሟል እግዚአብሔር። መጀመሪያ እሱ ነው የጀመረው። ምንድን ነው የመጀመሪያው? ቤተሰብን እሱ ነው የጀመረው። Family ን፣ ባልና ሚስት መጀመሪያ። ከዛ የምድርን መንግስትን ፈጠረ፣ ሰራ። ሶስተኛ ቤተክርስቲያን። ነገር ግን ዛሬ እንድናይ የምንፈልገው እስቲ ቤተሰብን፣ ምክንያቱም ትዝ ይላችሁ እንደሆን ስናይ ኤፌሶን ምዕራፍ 5 ላይ፣ እግዚአብሔር ይመስገን በረከት በፊት ለፊት ስለሆንክ በጣም ደስ ብሎኛል። እግዚአብሔር ይባርክህ። ምክንያቱም ሰው ዝም ብሎ ነጭ ነገር ወይ ዝም ብሎ ማየት እንዴት ደስ ይላል ሰው ሲኖር። የዙም ድካም እሱ ላይ ነው። ዳዊትም መጣ። እግዚአብሔር ይመስገን፣ ጌታ ይመስገን። እና ምንድነው የሚለው እግዚአብሔር ምን ይላል? ቤተሰብን ሰራ፣ ባልና ሚስት። ምን አለ? ባል ክርስቶስ ቤተ ክርስቲያንን እንደወደደ ባል ሚስቱን ይውደድ ብሎ የሞዴል ምሳሌ እንዲሆን ምን መረጠ? Family ን፣ ቤተሰብን። አያችሁት ወገኖቼ? ስለዚህ ታዲያ እኛ እንዴት ነን? አሁን ለምሳሌ በዚህ በአሜሪካ ስታቲስቲክሱን ያያችሁት እንደሆነ፣ የፍቺ ስታቲስቲክሱን ስታዩት ክርስቲያኑም ክርስቶስንም የማያምነው ሰው አንድ ነው። Maybe እንደውም የክርስቲያኑ ሳይብስ ይቀራል። ለምን? ለምን? እንዲሁ የወደደን ያንን ፍቅር በቤት ውስጥ duplicate ለማድረግ ነው የሚፈልገው። በባልና በሚስት መሃል፣ በልጆችና በእናትና አባት መሃል። ታዲያ ይሄንን ነው ወገኖቼ፣ ጠላት ደግሞ እዚች ላይ ነው focus ኡ። ጌታ እንዲከብር የማይፈልግ ይህን ጠላታችን፣ የነፍሳችን ጠላት ቤት ውስጥ ነው የሚሰራው። ለዚህ ነው ለምሳሌ የቤተ ክርስቲያን አገልጋዮች ሲመረጡ ቤተሰቡን በደንብ የሚያስተዳድር ይላል። አያችሁት? ልጆቹን በደንብ የሚመራ፣ ቤቱን የሚመራ፣ ቤቱን የሚያስተዳድር፣ የቤት ካህን የሆነ ይላል። ለምን? ምክንያቱም ያ የጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ያለው ፍቅር፣ እንዲሁ ያለውን ፍቅር የሚገለጽበት የት ነው? በምድር ላይ በቤተሰብ፣ በባልና በሚስት። ስለዚህ ዛሬ ወገኖቼ ይሄንን ጉዳይ እንድንመለከት፣ በአንክሮ እንድናይ፣ ቸል እንዳንል። እናውቀዋለን ማለት አሁን አዲስ ነገር አይደለም። ሰዎች ብዙ ጊዜ እናውቃለን፣ ሰምተነዋል ሚሊዮን ጊዜ። Casualness አለ። Okay እናውቃለን፣ ያ ክርስቶስ ሞተዋል እና ያው ባልና ሚስት እንደ ክርስቶስ ምሳሌ ነው ብለን ገፋ እናደርጋለን። አይደለም። በህይወታችን እውን ይሄ ዋናው የጠላት ተንኮል ነው። እውቀት ያስታብያል ይላል፣ ፍቅር ግን ያንጻል። አያችሁት? አውቃለሁ ማለት በእግዚአብሔር ፊት አይደለም፣ ዋናው እሱ አይደለም። ህይወታችን ዝቅ ስንል፣ እሺ ስንል፣ ለዚህ ቃል ስንገዛ፣ ጌታ ሆይ በቃሌ ወደሚንቀጠቀጥ ህዝብ እመለከታለሁ ይላል እግዚአብሔር። ስለዚህ አሁን እሱ የቤተሰብን ባልና ሚስትን እሱ ለቤተ ክርስቲያን ያለውን ፍቅር እንዲገልጡለት ሞዴል፣ እንዲመሰክሩለት ምሳሌ። አያችሁት? ልጆች ሲሆኑ ደግሞ ለልጆች እናትና አባት ሲዋደዱ፣ ሲፈቃቀሩ፣ እንዲሁ ሲዋደዱ ክርስቶስ እነሱን እንደወደደ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ሲከባበሩ ልጆች ሲያዩ ምን ይላሉ? ደስ አይላቸውም? ልጆች እኮ በምልክት ነው እንትን ነው የሚያዩት። እነሱ በአይናቸው ነው ነገርን የሚሰሙት ሁሉ ያያሉ፣ ይገነዘባሉ፣ በደንብ ያውቃሉ። 2 ዓመት 3 ዓመት ልጆች ሁሉ ያውቃሉ። ቁጣ ሲኖር፣ እርስ በርስ መኮራረፍ ሲኖር፣ መጣጣል ሲኖር፣ ክርክር ሲኖር፣ እኔ በልጣለሁ ምናምን የሚል ነገር ሲኖር ያያሉ፣ ይሰማሉ። አያችሁት? ምስክርነታችን እዛ ቤት ውስጥ ነው መጀመሪያ። ቤት ውስጥ ከሌለ ውጭ አይሆንም፣ ውሸት ነው። ስለዚህ ነው ዛሬ ይህችን ቦታ እንድንመለከት የምለው፣ ላካፍላችሁ የፈለግኩት ይሄንን ነው። ስለዚህ ሰው እንግዲህ እግዚአብሔር ወደደው፣ እግዚአብሔር መረጠው አይደለም? ልጁን ሰዋለት። እሺ፣ ይህንን ፍቅር ሰው የሚኖርበት የሚገልጽበት እግዚአብሔር ቤተሰብን መጀመሪያ ፈጠረ። ይህ ፍቅር የሆነ አምላክ እንግዲህ ተመልከቱት፣ እግዚአብሔር ይመስገን ከሰው ጋር በባልና ሚስት መሃል አብሮ ሊሆን ፈቀደ። ደግሞ ምንድን ነው የሚያደርገው እሱ? ሁል ጊዜ ደግሞ አንዱ የዚህ የአምላካችን ጠባዩ፣ ባህሪው፣ ፍላጎቱ ምንድን ነው መሰላችሁ? ከህዝቤ መሃል መሆን እፈልጋለሁ። ሁለት ወይ ሶስት ሆናችሁ በምትገኙበት እኔ እዛ እገኛለሁ ይል የለም? ስለዚህ በባልና ሚስት መሃል ማን ይኖራል ማለት ነው እዛ ቤት ውስጥ? እግዚአብሔር። ይሄ ቅዱስ ሰማይና ምድር ሊይዘው የማይችል አምላክ፣ ይህን universe galaxy በቃሉ የፈጠረ ጌታ የት አለ? እቤት በባልና ሚስት መሃል፣ በልጆችና በእናትና አባት መሃል። እንዴት ነን ታዲያ? ሰው እንግዳ እንኳ ሲመጣ እንደው ትልቅ ሰው ብለን የምንለው እንኳ ለምናደርገውን አክብሮት እና ቦታ ለጌታችን እንሰጠዋለን? አያችሁት ወገኖቼ? ይሄ ነው፣ ይሄ ነው ወንድሞቼና እህቶቼ። በፍጹም ልንገራችሁ፣ በእውነት ነው የምላችሁ። አሁን እንትን grocery store ሁሉ ስሄድ እዚህ በቃ እንደው ልቤ ምን እንደሚመለከተው መሰላችሁ? በውስጥ ያለ ነገር ባልና ሚስቶች ሲዋደዱ ታውቃላችሁ፣ የሰውነት የ body language ኣቸው ይናገራል። እጅ ለእጅ ተያይዘው ባልና ሚስት ካየው እንደው አለ አይደለም፣ ታውቃላችሁ እንግዲህ ጥሩ አይነት እንደው ቅርበት እንዳላቸው ስትሳይ ሰውየው ጋር ጠጋ እልና "Excuse me, sir" እለዋለሁ። ምንድን ነው ብሎ ይደንገጥ ይላል። "I was just watching and I see you loving each other. It's great. The Lord has blessed you" እለዋለሁ። "Thank you, thank you" ይላል። ደስ ነው የሚለኝ። እንደገና ደግሞ ልጆች ልጅ ይዞ አባትየው ልጁን ይዞ የ4 ዓመት ልጅ እንደዚህ አላለ grocery store "Daddy" ከራራራራ ይለዋል ልጁ። ልጁ ይናገራል አባቱን፣ እንደዚህ እናድርግ፣ ይሄ ምንድን ነው ምናምን ይለዋል። "What, son?" ይላል። ይሰማዋል። ልጅ ነው ብሎ ignore አያደርገውም። "Yes" ይለዋል እና መልስለታል። እንደ ትልቅ ሰው ያወራዋል። ሳይ እግዚአብሔር ይባርክ። እኔ እንደው ልንገራችሁ እምባዬ ነው የሚመጣው። ደስ ደስ ነው የሚለኝ። ጌታ እንደው ይሄንን ነገር በቃ አባትየውን እንደዚህ እግዚአብሔር ይባርክህ እለዋለሁ። ልጅህን ስለምትሰማው፣ ስለምትወደው፣ ስለምታከብረው እግዚአብሔር ይባርክህ፣ ጌታ ባርኮሃል፣ እሰይ እለዋለሁ። ደስ ይለኛል። እሰይ። ይሄ ነው ወንድሞቼ፣ ይሄ ነው ይሄ ህይወት፣ ጌታ የሰጠን ህይወት ይሄ ነው። ይህን ሌላ አይደለም እኮ፣ ሌላ ሁሉ ትርፍ ነው። አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን እሹ። ሌላው ሁሉ ይጨመርላችኋል። እግዚአብሔር ይመስገን። ስለዚህ መንግስቱ ይሄ ነው መልእክቱ። መንግስትህ ይምጣ፣ በሰማይ እንደሆነች በምድር ትሁን። በሰማይ እንደሆነች በዚህ 12747 Cedar Fly የኔ ቤት ነው። እዚህ በእኔና በሶፊ መሃል የአንተ መንግስት ይምጣ ነው ምንለው። መንግስትህ በዚህ ቤት ይሁን። እግዚአብሔር ይመስገን። ሃሌሉያ። ታውቃላችሁ፣ ይሄ ነው መልእክቱ። ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ መጀመሪያ ገና ሲናገር ማቴዎስ 3 ላይ ቁጥር 2 ላይ ታገኙታላችሁ። ንስሐ ግቡ አለ። ንስሐ ግቡ። ገና አስቡት፣ መንገድ ላይ አንድ ሰው አግኝቷችሁ ንስሐ ግባ ዳዊት ቢልህ ይሄ ሰውዬ ገና ያቀኝ ገና አሁን አግኝቶ ምን አይቶ ነው ትላለህ። Already ለምንድን ነው ይሄንን message ንስሐ ግቡ? ይሄ መጀመሪያ መልእክት ለምን? ምክንያቱም ሁሉም እኔ ንጉስ ነኝ ብሎ የተቀመጠ ነው። እንደ አምላክ ነኝ፣ ማንም አይናገረኝ፣ ማንም አያዘኝም የሚል ይሄ ነው። የሰው ሁሉ ክርስቶስ ወደ መስቀል የወሰደው ነገር ቢኖር ይሄ ነው። በቤተሰብ ውስጥ ሆነ፣ በመንግስት መስሪያ ቤት ይሁን፣ በአገር ደረጃ በአስተዳደር በኮንግረስ ቢሆን፣ በልጆች መሃል ቢሆን፣ የፈለጋችሁትን ያው ምንድን ነው አሁን ይሄ በዘር በጎሳ ያለ ክፍልፍል ሁሉ ምንድን ነው? እኔነት ነው። እኔ። ስለዚህ ምን ይላል? ንስሐ ግቡ፣ መንግስተ ሰማያት ቀርባለች። ጌታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 4 ላይ ቁጥር 17 ላይ ምን ይላል? እንደገና እሱ ገና መልእክቱን ሲጀምር ንስሐ ግቡ፣ ንጉስ መጥቷል፣ ውረድ ውረድ፣ አንተ እኔ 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 የምትል፣ አለ እኔ የለም የምትል። ለምንድን ነው ሰው የሚከራከረው? እኔ አውቃለሁ አንተ አታውቅም ነው። የእግዚአብሔር ቃል ምን ይላል? እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ይቁጠረው፣ ባይሆንም እንኳ ወደዛ ውሰደው። ይህ ሁሉ አሁን በዓለም ያለው ችግር ምንድን ነው? እሱ ወገኖቼ ከዚህ እኮ ነው። እኔ ነው እኮ። ስማችንን ነግሬያችኋለሁ ከዚህ በፊት አይደል? ዳዊት ነግሬያችኋለሁ አይደል? ታስታውሳለህ? የመጀመሪያ ስማችን እኔ፣ መካከለኛው በእኔ፣ የመጨረሻው ለእኔ። ይሄ ነው problem ኡ። የዓለም በሽታ ቫይረስ ኮሮና ምንድን ነው? Compared to this ይሄ ነው ቫይረሱ። ሰውን ዘር የሰውን ምድር ይሄ ሁሉ የሚዋቃው ጦርነቱ አሁን በእኛ ሀገር ኢትዮጵያ ብትሄድ፣ Middle East ብትሄድ፣ ያው ምንም ሰው ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ምንድነው issue? Yes፣ እኔ ነው። አንድ ፕሬዚዳንት መጥቶ አሁን ምንድነው አፍሪካ Middle East ውስጥ አንድ ሰው በአንድ ሰው ምክንያት የአንድ ሰው ኃይልና ክብር እንዲጠበቅ ዓለም ተመልከቱ ስንት ሰው ዋጋ እንደሚከፍል። ሚሊዮን ሰው ዋጋ ይከፍላል። ያው ማነው issue? እኔ። ክርስቶስ የሞተው ለዚህ ነው። ስለዚህ አሁን ምንድነው ቤተሰብ ውስጥ ባልና ሚስት እንዴት ነው የሚኖሩት? ይሄንን ህይወት እያንጸባረቁ ነው ወይ ነው? የእግዚአብሔር መንግስት በቤተሰብ ውስጥ ነው ወይ? ደግሞ አርስታችን እንደሚያመለክተው እንዲሁ እየተዋደዱ ነው ወይ? ይቅር እየተባባሉ ነው ወይ? እየተገነባቡ ነው ወይ? ባል ቤተክርስቲያን ክርስቶስ እንደወደደ ሚስቱ ለሚስቱ ሊንከባከባት፣ cherish ሊያረጋት፣ nurture ሊያረጋት፣ የራሱን ስጋ እንደሚጠነቀቅ እንደዛ ይጠንቀቅላት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አይደለም? ድንቅ አይደለም ወንድሞቼ? ኃጢአት ሲገባ እኮ ነው መሸሽ፣ መደበቅ፣ ጨለማ የመጣው። Immediately ምን ፍርሃት። አዎ፣ አለበዛ ይሄ ነው ችግሩ ለሰው ህይወቱን። ጌታችን የተመሰገነ ይሁን። ስለዚህ ብዙዎቻችን የምናፈቅር ሰዎች መሆን እንፈልጋለን። ሁሉ ሰው ማለት ለማፍቀር ይፈልጋል አይደለም? ፍቅርን የማይፈልግ ሰው የለም። ነገር ግን ኃጢአት የፍቅራችንን ያ ኤሌክትሪክ እንትን ፊውዙን አቃጥሎታል። ስለዚህ ነው እንደገና መወለድ ያለብን፣ ለጌታ ራሳችን መስጠት ያለብን። እሱ ካልሆነ ምን ይላል ሮሜ ምዕራፍ 5 ቁጥር 5 ላይ? በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። እኛ ለጌታ ስንል እንዴት ነው የምንወለደው? አዲስ ዳግመኛ የምንወለደው በቃሉ ነው የወለደን። መንፈስ ቅዱስ። ቃሉን እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ስንሰማ ቃሉን እንድናምን አእምሯችን የሚከፍት የሚያስረዳን ማን ነው? መንፈስ ቅዱስ ነው። ከዛ ስንቀበል ከዛ በኋላ ምን ይሆናል? መንፈስ ቅዱስ ደግሞ በልባችን የእግዚአብሔርን ፍቅር ያፈሳል። አሁን እሱ ነው እኛ ውስጥ እንግዲህ ስራውን የሚሰራው። ይሄ በእኛ በራሳችን አቅም እኛ ፍቅር አይደለም የምንወደው፣ ራሳችንን ነው naturally። ይሄ ምንም ሳይነገር የህፃን ልጅ ሁሉ አሁን ተወልዶ ራስን ውደድ ተው ለሌላው እንትን በል አንለውም። ራሱ ያውቃል። ራሱን ነው የሚወደው። ሰው ይሄ ነው ፕሮግራሙ ይሄ ነው። ጌታ ግን ነፃ ያወጣናል። እግዚአብሔር ይመስገን። ፍቅር ነው ሰውን የሚለውጥ። ስለዚህ ባልና ሚስት አብረው በሚኖሩ ጊዜ እንዴት ነው እርስ በርሳቸው ባል እንዴት ሆኖ ነው እንደ ክርስቶስ የክርስቶስን ምሳሌ ይዞ ሚስቱን የሚያንጸው፣ የሚያጸዳት፣ የሚቀድሳት፣ የሚገነባት፣ የሚንከባከባት? እሷም ደግሞ ባሏን ደግሞ እንዴት ሆኖ ነው ክርስቶስ ቤተክርስቲያን ክርስቶስ እንደምታከብር ባሏን የምታከብረው? አይዞህ ባሌ፣ እዚህ ላይ ይኸው ምን ትላለህ ለልጆቹ እንዴት ነው እስቲ ቅደም እጸልይልሃለሁ፣ በጎን ቆማ የምታበረታታ helpmate ረዳት ሆና የምትሄደው። ይሄ ሲሆን ነዋ ያን ጊዜ እኮ ኢየሱስ ጌታ ነው እንላለን እንጂ እንዲሁ በአፍ ብቻ አይደለም። በአፍማ ጌታ ጌታ ትሉኛላችሁ የምለውን ግን አታደርጉም፣ ሂዱ ካጠገቤ እናንተ ክፉዎች፣ I never knew you አለ፣ ምንም አላውቃችሁም፣ ሂዱ። ስለዚህ ጌታ ጌታ ነው የምንለው በህይወት እንደዚህ ነው። ጌታ ኢየሱስ ለቃሉ ስንንበረከክ ነው። ፍቅር ሰውን ይለውጣል። ፍቅር የማይለውጠው የለም። በእውነት ፍቅር ያሸንፋል። ፍቅር ሃሌሉያ። አንድ ኒኪ ክሩዝ የሚባል ሰው ታውቁ እንደሆነ አላቅም። ኒኪ ክሩዝ የሚባል የ gang መሪ ነበረ ኒውዮርክ ውስጥ፣ ማው ማው የሚባል gang። እና ዴቭ ዊልከርሰን የሚባል ሰባኪ ፓስተር ነበረ። አሁን ወደ ጌታ ሄደዋል። ድንቅ ወንድም ነው። እና እየሄደ ይመሰክርላቸዋል ለእነዚህ gangsters፣ ኒውዮርክ downtown እየሄደ ይመሰክራል። እና አንዳንዴ ምን ይሉታል፣ ጫማ እስቲ አሁን እውነት አንተ እውነት የምትወደን ከሆነ እስቲ ጫማህን ስጠን አሉት ይሉታል። ጫማውን አውልቆ በባዶ እግሩ ወደ ቤት ይሄዳል። አንድ ጊዜ ሲመጣ ምን አለው ኒኪ ክሩዝ፣ ሴንጢ ይዟል በእጁ። እዚህ ተመልሰህ ብትመጣ አለው፣ የ gang ኡ መሪ ኒኪ ክሩዝ ይባላል። ብትመጣ ይሄን 10 ጣቶችህን ቆርጬ እዚህ ፊትህ ነው የምጥላቸው አለው። በኋላ ምን አለው ዴቭ ዊልከርሰን ምን አለው? እነዚህ ጣቶች የሚሉ እወድሃለሁ ነው የሚሉህ አለው። እወድሃለሁ ነው የሚሉህ አለው። አንበረከከው። እግዚአብሔር ይመስገን። በፍቅር የማይሸነፍ የለም። ፍቅር ነው፣ ኃይል ነው፣ ኃይል ነው ወንድሞቼ፣ weakness አይደለም። ጌታ የተመሰገነ ይሁን። ፍቅር ፍቅር የእግዚአብሔር ፍቅር እንዲሁ የሚለው ፍቅር፣ unconditional የሆነው ፍቅር። አዎ፣ ጠላትህን ውደድ፣ የሚረግምህን መርቅ፣ ስለሚያሳድድህ ጸልይ። ከዚህ እንግዲህ የማይሸፈን ከዚህ ምን አለ? ማን ነው የሚነካው እንዲህ አይነቱን ሰው?
እየተኮሰበት ሰው እንዲህ እየተኮሰብህ ትወደዋለህ። ማን ነው ምን አደረገ? ሪቻርድ ወርምብራንድ የሚባል ሩሜኒያዊ ነበር። ትዝ ይላችሁ እንደሆነ የኔቶ፣ ራሻ እነዚህ ሳተላይቶቹ ሁሉ የተቀየሩ ጊዜ በ nineteen I think 89 ነው መሰለኝ፣ ሪቻርድ ወርምብራንድ የሚባል እና I think the name ልክ ነኝ ብዬ አስባለሁ ስሙን፣ እና ሩሜኒያዊ ነው። እና በሚለወጡ ጊዜ በክርስቲያን በመሆኑ ብቻ የጌታውን እስር ቤት ገብቶ ነበረ። እና በቃ ምን አድርገው ነው ያደረጉት? በጣም ቆም መቀመጥ የማይችልበት prison cell ውስጥ የማይቆምበት እንዲህ ቆሞ ብቻ እንዲቀር፣ በቃ ቁጭ ማለት አይችልም። ደግሞ አንዳንዴ ደግሞ አይጥ ይለቁበታል። የተራበ አይጥ በ room ኡ እንትን ውስጥ እዛ ባለበት ሴል ውስጥ። እና እንደዛ በኋላ ምን አለ ቤተሰቦቹን፣ የአንዱ ዘበኛ birthday ነበርና ስጦታ ይዛችሁለት ኑ ብሎ አስመጣለት ለአንደኛው። በጣም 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 strike ሆነ። ያ ሰው ተሸነፈ በጌታ። ተመልከቱ። እንዲህ "What's that?" ምናምን ሲል ይሄ gift ነው፣ birthday ስለሆነ አባቴ ነግሮኝ ነው ብላ ልጁ አመጣች። እና ተመልከቱ፣ እግዚአብሔር እንደዚህ አይነት አምላክ ነው። እሱ ራሱ እንደዚህ ነው። ይሄ ነው ህይወት ወንድሞቼ እና እህቶቼ። እና እንግዲህ አሁን ባልና ሚስት ብለን ስናስብ ጋብቻን የምንጀምረው የተጋነነ expectation ይዘን ነው። ብዙ ጊዜ expectation አለን። ሚስቴ ስትመጣ እንዲህ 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 የሚል የራሳችን formulate ያደረግነው አለ። እና ብዙ ቲያትር ነው እንግዲህ የሚሆነው። Expect የምናደርገውን በሙሉ የያዘ እንግዲህ ተመልከቱ፣ የተጋነነ expectation ነው የምናደርገው። አንድም ሰው ያንን expectation የሚሞላ፣ የምናደርገውን በሙሉ የያዘ አንድ ሰው በምድር ላይ የለም። የእኛ expectation፣ እኛ የምንስለው ስዕል የያዘ ሰው ማንም የለም በምድር ላይ። አያችሁት? ብዙ ጊዜ expectation ኣችን እኛ ያለን list ኡ ይልቅ ትክክለኛዋን ሴት ከማለት ይልቅ እኔ ትክክለኛ ባል ልሁን በሚለው መሄዱ is better። እግዚአብሔርም ይረዳል። ትክክለኛዋ ሴት ሚስት አይደለም፣ እኔ ትክክለኛው ባል ልሁን ብሎ ስትሄድ እግዚአብሔር ያን ጊዜ በዛ በአንተ እሷን ይሰራታል። በጣም amazing ነው። Amazing ነገር ነው የሚሰራው ጌታ። ስለዚህ ነው ጌታ ፊት ቀርበን የምንጸልየው። ለዚህ ነው ወንድሞቼ። አዎ፣ ብዙ ጊዜ ችግሩ ምንድን ነው? ብዙዎቻችን ፍቅር የሚይዘን ከፓኬጁ ጋር ነው። በውጪ በውጪ ነው የምናየው። ያላገባችሁ ሰዎች ልብ ብላችሁ መስማት ጥሩ ነው። ጥሩ ይጠቅማል ብዬ አስባለሁ። ፓኬጁ አይደለም። አዎ፣ ብዙ ጊዜ በፓኬጁ ነው attracted የምንሆነው። እሱ አያስፈልግም ማለት አይደለም፣ ግን ዋናው ውስጥ ነው። ዋናው material ኡ የተጠቀለለበት ወረቀት ሳይሆን ውስጥ ያለው ነው ዋናው። እና ያንን ነው ማየት ያለብን። እስቲ አሁን ለምሳሌ ፍቅርን ግለጹ ብዬ ብጠይቃችሁ በምን መልክ ነው የምትገልጹልኝ? ምንድን ነው የምትሉት? ፍቅር እንዲህ ነው ብላችሁ እንዴት ነው የምትገልጹት? አስቡት። ምንድን ነው ፍቅር? ፍቅርን define ማድረግ የሚችል የለም። ግን ፍቅር እንዲህ ያደርጋል ብለን በስራው ነው የምንገልጸው እንጂ ፍቅር እግዚአብሔር ፍቅር ነው። ማን ነው define የሚያደርግ ፍቅርን? አይቻልም። እግዚአብሔር ፍቅሩን በሁለት ነገሮች ነው የሚገልጸው። እነሱ ምንድን ናቸው? ጸጋና ምሕረት። ጸጋ ምንድን ነው? የማይገባን ሲሰጠን ነው። አሁን ያልኳ የምንለው ነው። እንዲሁ የምንለው የማይገባን ሲሰጠን። ምሕረት ምንድን ነው? የሚገባን ቅጣት ሲቀርልን ነው። እግዚአብሔር ፍቅሩን በእነዚህ ነው የሚገልጸው። ክርስቶስ ለእኛ ሊሞት ይገባናል? ይገባናል? እሱ የእሱ ሞት no። ነገር ግን እንዴት አገኘን? በጸጋ፣ በጸጋ። ስለዚህ ምንድን ነው የሚለው? በጸጋና በእውቀት እንደግ ይላል። እኛን ለሚስቶቻችን ምንድን ነው የምንሰጠው? ምንድን ነው የምናደርግላቸው? አይ እሷ አይገባትም እንዴ፣ አንተ እንዲህ ፊት ከሰጠሃት እኮ፣ አንተስ ብትሆን እግዚአብሔር ጸጋ የሰጠህ ይገባሃል? አይገባንም። ስለዚህ ማስተላለፍ ነው። እግዚአብሔር እኔ እንደወደድኳችሁ ተዋደዱ፣ እኔ ይቅር እንዳልኳችሁ ይቅር ተባባሉ። እግዚአብሔር ይመስገን። አዎ። ስለዚህ አሁን ደግሞ ፍቅር ምንድን ነው ብላችሁ አሁን ብዙዎቻችሁ ራስን መሰዋት ነው ትላላችሁ፣ ወይም ደግሞ ምንድን ነው የምትሉት የሌላውን በጎ መሻት ነው። አዎ ሊሆን ይችላል። ግን እነዚህ dictionary ትርጉሞች ናቸው። እነዚህ እውነተኛ ፍቅር ምንድን ነው? በህይወት በጠባይ በድርጊት መግለጽ ነው። መመገብ፣ እንደ ራስ አካል ሆኖ መመገብ፣ ሚስቴን መንከባከብ፣ nurture ማድረግ፣ cherish ማድረግ ነው። አዎ። ስለዚህ ፍቅርን በስራ ላይ በካሜራ ማንሳት የሚችለው መሆን አለበት። አዎ፣ ቆሻሻ መንገድ ላይ ወድቆ እንደሆን ያንን አንስቼ trash ውስጥ መክተት፣ ያንን በካሜራ ማንሳት እችላለሁ። ልብሶቼን ለውጬ ዝም ብዬ ጥዬ መንገድ ላይ የሚሄደውን ልብሴን አውስጄ እንትን ውስጥ ቆሻሻ ጨርቅ ውስጥ መክተት፣ ያ በካሜራ ማንሳት ይቻላል። እንዲሁ ዝም ብሎ አየር ላይ የሆነ ነገር አይደለም። Practical ነው። Little things ናቸው ብዙ ነገሮች። That's how we express our love። እግዚአብሔር ይመስገን። እና በእውነት ጌታ የሰጠን ህይወት በጣም በጣም ድንቅ ነው። እንግዲህ ፍቅር ምንድን ነው ብለን ስንል ሌላ ደግሞ ማዳመጥ ነው። ማዳመጥ ነው። በተለይ እህቶቻችን ሚስቶቻችን detail ናቸው። እኛ እንዴት ነበር ቀንህ ይሉሃል አለም እንዴት ነበር ዛሬ ምናምን፣ ወይም እሱ ባል ከውጪ ይመጣል፣ briefcase ኡን ይዞ ይመጣል። Briefcase ኡን ወደዛ ወርወር ያደርግና okay እንግዲህ ወይ ስልክ ላይ ይሆናል ወይም ደግሞ ኮምፒውተሩ ላይ ገብቷል እና እጁን ተተታ ያደርጋል። ወንድሜ ባሌ እንዴት ነበር ቀንህ ዛሬ? ጥሩ ነበር፣ ጥሩ ነበር፣ በቃ አለቀ። እነሱ የሚፈልጉት ምንድን ነው? ምንድን ነው የሚፈልጉት እነሱ? ሚስቶቻችን እነሱ relational ናቸው። እነሱ ተመልከት፣ አሁን አንዷ ወደ ሽንት ቤት ወደ ጽዳት ክፍል ለመሄድ ስትፈልግ ሬስቶራንት ናቸው አለ። ሌላኛዋንም ሴት ትመጫለሽ ይባባላሉ። ወንድ እንደዚህ ይባባላል? ወንድ እንደዚህ አይልም አይደለም እንዴ? ነገር ነው አለ። አያችሁት? እነሱ በዛ ሲሄዱም ደግሞ እያወሩ ነው የሚሄዱት። ኧረ ትትታ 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 ነው የሚሉት። ስለዚህ ያልገባው ወንድ ሲሆን እንግዲህ አያችሁ፣ ፍቅር ማለት መንከባከብ፣ nurture ማድረግ ማለት ማወቅ፣ የነሱን ማወቅ፣ የነሱ ተማሪ መሆን አውቀህ okay አሁን መስማት። እሱ ለምሳሌ ታወራለች። እሷ ስታወራ detail ነው የምታወራው። እንዲህ የለበሰችው እንዲህ ሆኖ ጫማ እንደዚህ ነበረ color ኡ፣ ትላንትነት የለበሱት ምናምን እንዲህ ብለው በቃ detail ያወራሉ። እኛ እንግዲህ ወደ ለማሳጠር ቢያሳጥሩልን እንላለን፣ ወይም ደግሞ ትንሽ እንረዳቸዋለን እንትን ወይም ደግሞ እኛ እንጨርስላቸዋለን statement ኡን። ይሄ አይደለም ያና አይደለም nurturing cherishing የሚለው እንግዲህ ይሄ ነው። ጌታ እነሱን ማወቅ መማር፣ ከዛ በኋላ ማዳመጥ፣ መስማት። ኦ መስማት ሌላ ነው። በጣም ነው ደስ የሚላቸው ስትሰሟቸው በእውነት። እንዴት ነበር? አንድ ጊዜ ኢትዮጵያ ሄጄ እነዚህ ከገጠር የመጡ ወንጌላውያን ነበሩ እና እዛ እያስተማርኩ ነው ነበርና ምን አልኳቸው፣ እናንተ ኧረ እንደው ውጭ ውላችሁ ስትመጡ ሚስቶቻችሁ እንግዲህ ተልጅ ብዙ ልጅ ነው ያለው ቤት ውስጥ ያለው 7 6 8 የሚወልዱ ናቸው እና ከልጆች ጋር ሲሯሯጡ ምግብ ሲሰሩ ደግሞ እንትንም ሄደው እንጨትም ተሸክመው ይመጣሉ፣ ውሃም ያመጣሉ። ያን ሁሉ ሰርተው ሲውሉ ደክመው ብለው ይመጣሉ። Of course እሱም እርሻ ውሎ ነው የመጣው። Okay ግን የእነሱን ተመልከቱት። አሁን እንግዲህ ባልየው ሲመጣ እናንተ እንደው ለመሆኑ እስቲ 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 ነይ፣ እንዴት ቀንሽ እንዴት ነበረ? እስቲ ነይ እስቲ እባክሽ እስቲ ቁጭ በይና እስቲ እንዴት እንደነበርሽ ልጆቹ እንዴት ነበሩ? እንዴት በረታሽ እንዴት ነው ትላላችሁ ወይ አልኳቸው። ኧረ ኧረ አትባለው ይህ እንደዚህ አይባልም አሉ። ታያችሁ ታዲያ እንዴት ያሳዝናል። እህቶቻችን ተመልከቱት፣ ጌታ ያመጣውን ምሳሌ ተመልከቱት። ለሱ ፍቅር ሞዴል እንዲሆንለት የቤተሰብን ጌታ ኢየሱስ እንዴት ነው የወደደን? እንዴት ነው የወደደን? እግዚአብሔር ይመስገን። ዮሐንስ ወንጌል 13 ላይ እንዴት ነው ያደረገው? ሁሉም በእጁ እንደሆነ እግዚአብሔር እንደሰጠው አውቆ ከየት ከየት እንደመጣ አውቆ ወዴት እንደሚሄድ አውቆ ከመቀመጫው ተነሳ። ምን ሊያደርግ? እግር ሊያጥብ። ሃሌሉያ! እግር ሊያጥብ ተነሳ። ከዛ በኋላ አጠበ። የእነዛን ደቀ መዛሙርት የአሳ አጥማጆች እግር ተመልከቱ። አሁን እኛ እናንተ እንደው በእውነቴን ነው የምትሉ፣ አሁን ይህንን universe በቃሉ ስልጣን የፈጠረ አምላክ፣ billions of galaxies የፈጠረ፣ አሁን በቅርቡ 13 ቢሊዮን light years away ሌላ ጋላክሲ አግኝተዋል። 13 ቢሊዮን በ speed of light እየተካሄደ 13 ቢሊዮን ዓመት የሚወስድ ቁጥር ስፍር የለውም። አሁን ከዋክብቶች ስንት እንደሆኑ ሳይንቲስቶች አያውቁም። እሱ በስም አውቃቸዋለሁ ይላል። ከማን ጋር ነው የሚውለው? ከአሳ አጥማጆች ጋር። ትምህርት የሌላቸው እኮ ናቸው። እንዲሁ አይገርምም? እነ ጳውሎስ እንኳን፣ ጳውሎስ አይነት እንኳን አይደለም እኮ እሱ የዋለው። ተመልከቱ፣ ጳውሎስ የተማረ ሰው ነው። ግን ተመልከቱ እና ከዛ ተነስቶ እግር ሲያጥብ የማንንም እግር ነው ያጠበው? የይሁዳን። እንደሚያሳልፈው እንደሚሰጠው ያውቃል። አዎ፣ wow! ይሄንን ጌታ ነው ወንድሞቼ እንግዲህ እንከተላለን፣ እናምናለን፣ የእሱ ልጆች ነን ብለን የምንናገረው። እንዴት ነው ታዲያ? እንዴት ለእሱ አይገባውም? አይገባውም? ልንኖርለት አይገባውም? እንደዚህ ለሆነልን ጌታ፣ እንዲህ አይነት ድንቅ የሆነ ጌታ ይመጣል ደግሞ ሙሽራውን ሊወስድ። ሩቅ አይሆንም ብዬ አስባለሁ። በእውነት ይመጣል። All the way አይመጣም። ሙሽራውን ሊወስድ አባቱ ድግስ ደግሶ፣ ሰርግ ድግስ፣ ልጄ ሂድና እንግዲህ ሙሽራህን አምጣ ይለዋል። One of these days ይመጣል፣ ይመጣል፣ ይመጣል። ስለዚህ ሽልማት አለ ወንድሞቼና እህቶቼ፣ በጌታ ፊት አንተ ታማኝ ባሪያ የሚለን እሱ ብቻ የሚያውቃት ነገር ጥሩ ናት። በሁለት ቦታ ሽልማት አይገኝም። በሰው ፊት አይደለም የምንሰራው። ሰው ፊት ብዙ ጊዜ በተለይ ኢትዮጵያኖች በጣም በጣም ይሉኝታ ምናምን እንደዚህ የምንለው ነገር አለን። በጣም ሰው ምን ይላል? በሰው ነው ብዙ ነገር። የፈሪሳውያኖችም እንደዚህ ነበሩ። በሰው ሰው ምን ይላል ነው። ለጌታ ነው የምንኖርለት፣ ለሱ እንኖርለት። እሱ ያያል። ለሱ ነው እኛ መስዋዕታችን። ጌታ ይመስገን። እቤታችን የሚካሄደውን ያያል። ልጆቻችንን ደግሞ ብታዩት እዚህ ሀገር በተለይ ያለው ችግር ብዙ ያለው በልጆቹ ላይ ያለው ተጽዕኖ ተመልከቱት፣ ብዙ ነው። ስለዚህ ምንድን ነው የምንላቸው? የመጀመሪያዋ ጠዋት ስትነሱ የመጀመሪያው 4 ደቂቃ የአባት tone ኑን የሚሰጥበት ጊዜ ነው። አባት ካህን ነው፣ የቤቱ ካህን፣ ሚስቱን nurture የሚያደርግ፣ ልጆቹን የሚንከባከብ፣ የሚያስተምር፣ የሚመክር። አያችሁት? አራቷ ደቂቃ የመጀመሪያ ልክ ሰው ከእንቅልፉ እንደተነሳ ጠዋት tone ኑን የሚያስይዝ ማን ነው? ባል ነው፣ አባት ነው። ምንድን ነው የሚለው? ልጆቹን ሲያይ "ኦ ልጄ፣ እግዚአብሔር ይባርክህ፣ አንተ እኮ special ነህ፣ good to see you in the morning" ብሎ አለ አይደለም፣ ቸብ ቸብ፣ አያችሁ፣ ሚስቱን ልጆቹን እግዚአብሔር መባረክ። በተለይ ልጆች አቤት መጥፎ ነገር እኮ በተለይ የኛ ሀገርማ ተውት። እኛ ሀገር እግዚአብሔር ጌታ እንደው አንዳንዴ ሳስበው በጣም ለዚህ ይሆን ወይ እኛ ኢትዮጵያኖች እንደዚህ ከሰው ጋር አብረን መኖር የማንችለው ምንድን ነው የሚል ነገር ሁሉ አስባለሁ። ልጆችን እኮ እንደ ውሻ ነው እኮ የሚደረጉት አይደለም? ውጣ ታዋቂ ጋር እንደዚህ አንተ እንደው አንድ ነገር ትክክል አይሰራም። ተመልከቱት። እንዲህ አይነት ጦር እኮ ነው ሰው ውስጥ እንደሚገባው። ያ ልጅ እኮ ነው፣ አይረሳም። የኛ ሀገር አባባል አለ። ምን ይላሉ? የሚያድግ ልጅ አይጥላህ፣ የሚያልፍ ዝናብ አይምታህ፣ የሚሞት ሽማግሌ አይርገምህ ይላሉ። አባባል ነው። ተመልከቱት፣ ልጅ አይረሳም። ስለዚህ ልጆቻችሁን መባረክ በጣም ጎሽ የኔ ልጅ አንተ እኮ special ነህ፣ special ነህ፣ ጌታ ይመስገን፣ ጌታ ይባርክህ፣ ትልቅ ቦታ የምትደርስ ልጄ ነህ፣ ደስ ነው የሚለኝ፣ ጎበዝ የኔ ልጅ። በቃ first 4 minutes tone ማስያዝ፣ እግዚአብሔር ይመስገን። ማታም እንደዚሁ ከ4 ደቂቃ እንደዚህ ወደ መኝታ ከመሄድ በፊት መባረክ፣ አዎ ትልቅ ነገር ነው ወገኖቼ። አንድ ደግሞ ስታቲስቲክስ ወሰዱ፣ teenager ኦችን ጠየቁ።
ምን አሉ? መጀመሪያ እናትና አባትን 10 ነገር እስቲ ተናገሩ፣ ልጆቻችሁን የምትወዱበት express የምታደርጉበት ቋንቋ ምን እንደሆነ እስቲ ተናገሩ፣ ጻፉት እስቲ አለ። 10 ነጥብ፣ 10 ነገሮች። በኋላ ደግሞ ሄዱና ደግሞ ልጆቹን teenager ኦቹን እናትና አባቶቻችሁ እንደሚወዷችሁ የምታውቁበት ነገር ምንድን ነው ብለው ጻፉ አሏቸው። ምን ሲሉ ነው ብሎ አሉ። The same thing ነው የተናገሩት። የምንጠላው ብለው ሲሉ እነዛ ቤተሰቦች ይሄንን ነው እኛ ልጆቻችንን ለመንገር የምንወደው ብለው ያሉትን teenager ኦቹ ደግሞ እሱኑ 10ሩንም ነገር የሚጠሉት ነው። አያችሁት? እናትና አባት እንዴት ነው ልጆቻችሁን? አየ ይሄ እንግዲህ የጌታ ኢየሱስ ክርስቶስ የቤቱ ካህን ክርስቶስ ቤተክርስቲያን እንደወደደ ልጆቹን ሚስቱን የሚንከባከብ nurture, cherish ልክ የራሱን ሰውነት እንደሚጠነቀቅ እንደሚንከባከብ እንደዛ ያደርግ ይላል። ይሄ ነው ወገኖቼ፣ እንግዲህ ወንጌል ይሄ ነው። ከዛ ነው የሚጀምረው፣ እዛ ነው የሚጀምረው። እግዚአብሔር ይመስገን። ስለዚህ communication communication ነው ሁል ጊዜ በቤተሰብም ደረጃ ምንድን ነው ለምሳሌ ሚስት ባል ሄዶ ሚስቴ እንደው አንቺ እንደው እንደምወድሽ እንደተወደድሽ የሚሰማሽ ምን ሲሆን ነው? እስቲ አንድ 20 list ኦች ጻፊና ስጭኝ። ጥሩ አይደለም? ቀላል እኮ ነው ነገሩ። ይህን focus አድርገን እንደዚሁም ደግሞ ሚስትም ደግሞ ባሏን ትጠይቃለች። እሱ እንደዛ መጀመሪያ step ሲወስድ እሷም ደግሞ እየታነጸች ትመጣለች። በቃሉ ውሃ ያጥባታል ማለት ነው፣ ያዘጋጃታል። የመጨማደድ የሌለባት እሱ ነው የሚወለውላት እና እሷም ደግሞ ትከተላለች። ስለዚህ ምን ሆነ? ቤቱ የመንግስተ ሰማያት ሆነ ማለት ነው እኮ። Life is wonderful, oh so wonderful. Life is wonderful now to me. I took Jesus in, he changed everything. Life is wonderful now. Since his blessing came into my heart, joy unspeakable fills my every part. Now I want to live for my Lord. Life is wonderful now. Hallelujah. ይሄ ነው ህይወት፣ በጌታ ያለን ህይወት ገነት ይሆናል ቤታችን። Wonderful ሃሌሉያ እንላለን። እግዚአብሔር የተመሰገነ ይሁን። ስለዚህ አንዳንድ ጊዜ ምን ይላሉ ባሎች ይመጡና እኔ እንደው አንድ አስታውሳለሁኝ ሳክራሜንቶ የነበርኩ ጊዜ አንድ ወንድም አለ፣ ክርስቲያን ወንድም ነው። እኔ እባክህ anymore እኔ I don't have feelings አለ ለእሷ ሚስቱን ነው የሚለኝ። ልጆች ሁሉ አላቸው። ኋላ ተመልከቱ፣ አስቡት፣ feeling ስሜት የለኝም። አንደም ደግሞ በደንብ ዝም ብለህ እንዴ እንዲህ still ቢሆንም ለምንድን ነው ማትቀጥለው? ለምንድን ነው ማት ሲሉት አይ ግብዝ መሆን አልፈልግም። I don't want be hypocrite፣ ውስጤ የሌለው ነገር እንዴ ይሄ እኮ የእግዚአብሔር ቃል ነው እኮ፣ የእግዚአብሔር ቃል ነው ያዘዘህ። Whether hypocrite ለመታዘዝህ ነው እኮ እግዚአብሔር አዞሃል ሚስትህን እንድትወድ። ስለዚህ ምን ነው hypocrite? መታዘዝ ነው፣ ቃልህን ነው እኮ የምትታዘዘው እንጂ it's not about your feelings፣ የስሜት ጉዳይ እኮ አይደለም ይሄ። ስለዚህ እና ይሄንን ነው በእውነት ወንድሞቼ እና እህቶቼ ዛሬ ምን ለማካፈል የማስበው ይህንን ሀሳብ ማካፈላችሁ እራሴንም አያለሁኝ። እኔ እንዳገባው ጊዜ አይ ሶፊ እኮ ብዙ ነገር ነው ያሳለፈችው። አንደኛ የገንዘብ management ተዉት በጭራሽ። ሌላው ደግሞ ገና ገና እንደተጫጨን ሁሉ ሁለት ጓደኞች አሉኝ። በጣም በጣም ቅርብ ነን፣ በጣም ጓደኞቼ እና ከጓደኝነት ወደ ባልነት transition ኔ ግልጽ አልነበረም ማለት ነው። በጣም I was just cookie ነበርኩ እና በጣም ይገርማል። ሶፊ አንዳንድ ጊዜ እንዴ ምንድን ነው ይሄ አንድ ነገር ከነሱ ጋር የተጫወትኩት እንደዚህ ወይ እነሱ ሁላችን አራታችን ሆነ እነሱም እሷም ኖራ እንዲህ ስትል ምን ነው ለእኔ እኮ ይሄን አልነገርከኝም፣ ምን ይሄ ነበር ለምን አልነገርከኝም ትለኛለች። So ምንድን ነው አንቺ ደግሞ get it over with ነገር አላለም፣ ምንድን ነው ችግሩ? ተመልከት። እዚህ ከመጣው በኋላ ወዲያው ለትምህርት እዚህ መጣው። እንደተጋባን አመት ያህል አመት ቆይ፣ አዎ ተጋባን February 4 1973፣ እኔ 74 August 74 ወደዚህ መጣሁ ለትምህርት። በኋላ እዚህ ሆኜ በቃ somehow እንዲህ አልኩኝ አንድ ቀን፣ እንደ ምን ነበር የማስበው? እስቲ እሷ አልኩኝ፣ ምን አይነት jerk ነኝ ባካችሁ፣ ጌታ ሆይ ይቅርታ አድርግልኝ ብዬ ደብዳቤ ጻፍኩላት። እና we need to grow up። ብዙ ጊዜ በእውነቴን ነው የምላችሁ ወንድሞቼ እና እህቶቼ፣ ይሄ ለጌታዬ ለኢየሱስ ክርስቶስ የምንመሰክርለት ነው። ውጭ አይደለም፣ ውጭ አይደለም፣ ውጭ እዛ አይደለም። መጀመሪያ እቤት፣ እቤት፣ እቤት። ኢየሱስ ጌታ ነው የምንለውን በአፋችን በመዝሙር መዘመር አይደለም፣ መጨፈር አይደለም፣ መዝለል አይደለም። እሱ ሁሉ ይሆን በኋላ፣ ከዚህ በኋላ ነው። ይሄ ነው የሚቀድመው። አዎ ወንድሞቼ ለጌታ እንኑርለት። የእኔ ጌታ ስሙ ይባረክ። አሁን እኔ ሶፊና እኔ ጋራ ባለን እንትን አቤት አቤት ግሮሰሪ እንኳ ሲሄድ ነው ምናፍቃት እኮ ሶፊን። እንደተጫወትን እንደሳቅን ነው ቤታችን heaven ማለት ነው። Heaven is a wonderful place። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንዴት አይነት ድንቅ አምላክ ነው! አይናችንን ያበራል። እግዚአብሔር ጸጋ ነው። ጌታ ይመስገን። Mess up ያላደረገ የለም። ደግሞ ምንም ኩነኔ አይሰማችሁ ወገኖቼ፣ በፍጹም እግዚአብሔር የሚያነሳ አምላክ ነው። ሺህ ጊዜ ብንወድቅ ያነሳናል። ዋናው ነገር ጌታ ሆይ እባክህን ለአንተ ልሁንልህ ብለን እሱ እንኑርለት። ጌታ ይገባዋል። የኔ ጌታ የምንመሰክረው እንደዚህ ነው፣ እንደዚህ ነው። ጌታ እንደዚህ ነው የወደደን፣ እንዲሁ ወደደን ብለን እንደዛ ነው። ደግሞ ሰዎችን ቂም ይዘን ብዙ ብዙ ነገሮች ይደረጋሉ። በባልና ሚስት መሀል silent treatment የሚባልም ነገር አለ። ታውቃላችሁ አይደል? Silent treatment በቃ ምን ደህና ደህና okay ኮፍ ከፍ ማለት ይሄ ነው እንግዲህ። እንደ ሊጥ ቡኮ ሊጥ ሲነሳለ ኮፍ ይል የለም ይነሳል። Okay yeah አየው እንዲሁ ወደደን ጌታ እንዲሁ እግዚአብሔር ይመስገን unconditionally በቃ እሷ እንዴ እሺ እንደው ሌላው ቀርቶ ጠላትህን ውደድ ያለ አምላክ ታዲያ እንዴት ሆኖ ነው? እግዚአብሔር ይመስገን። ስለዚህ ይሄ ነው ወንድሞቼ ዛሬ ልቤ ውስጥ ያለው ነገር፣ ራሴን የማየው ወገኖቼን ሳይ ጓደኞቼን ሁሉ ስማቸውን እየጠራው ጸልያለሁ። ባልና ሚስቶች list መዓት ነው ያለኝ፣ በቃሌ ብዙ ነው የምጠራው ስማቸውን። እባክህ ጌታ ሆይ ለጌታዬ ለኢየሱስ የሚገባው አድርገን፣ እሱ ይገባዋል የኔ ጌታ፣ እባክህ የኔ ጌታ እንደዚህ ለሆነልን ጌታ፣ እንደዚህ በምስማር እግሩን አጣምረው እንደዚህ በምስማር አድርገው የጠረቁት ጌታ ለእኔ ለእሱ ምንድን ነው ለእኔ ምኑ ነው የሚበልጥብኝ? ከሱ የሚበልጥብኝ ምኑ ነው? ጌታ ደግሞ ነፃ ያወጣኛል እኮ። እኔ መጮህ ብቻ ነው ወደ ጌታ። ማንኛችንም ሁላችንም jerk ኦች ነን። ማንም ደህና ከሌ የሚባል የለም። ማንም ሁላችን አውቀን ስንት ስናቦካ የኖርን ነን። እግዚአብሔር ይመስገን losers። እግዚአብሔር ግን ለእኛ አይነቱ ነው እኮ የመጣው። ጌታ ይመስገን። ምንድነው ደግሞ ደስ የሚለው ሁለተኛ ቆሮንቶስ 4:7 ላይ እግዚአብሔር ልጁን ማነው ልጁን በዚህ ሸክላ ዕቃ ውስጥ ይሄ እንቁ አለን ይላል። ይሄ መዝገብ አለን ይላል። በዚህ ሸክላ ዕቃ ውስጥ በዚህ ሸክላ ዕቃ ውስጥ ምን አለን? ይሄ መዝገብ፣ ይሄ እንቁ። ስለዚህ ምን መሆን አለበት? እሱ መግለጥ የሚፈልገው ልጁን ነው በእኛ ውስጥ። ስለዚህ ያ ሸክላው ማን ነው? ሸክላው እኛ ነን። እንቁ እሱ ነው። በእኛ ውስጥ አለ፣ ጌታ አለ። ስለዚህ ምን መሆን አለበት ሸክላው? እሱ እንዲታይ መሰበር። ለዚህ ነው እግዚአብሔር አንዳንድ ጊዜ trials፣ ችግሮች በህይወታችን የሚያመጣው እኛን ሊሰብረን ነው።
ካልሰበረን አይጠቀምብንም። ምክንያቱም እኛ ደረታችን ያበጠ ያ እኔነት በጣም በጣም ያሰረን ሰዎች ነን። እሱን የሚበጥስ እሱ ብቻ ነው። የመንፈስ ቅዱስ ኃይል ነው። ስለዚህ ጌታ ሆይ እባክህ ከዚህ አውጣኝ እንለዋለን እና በየቀኑ በድል እንኖራለን። አንድ ጊዜ perfect እንሆናለን ማለት አይደለም። ነገር ግን በድል እናድጋለን። በጸጋ በእውቀት እንደግ እናድጋለን። ከትላንቱ ዛሬ more patient። እግዚአብሔር ይመስገን። Okay፣ ጌታ ይባርካችሁ ወገኖቼ። እንግዲህ ምንድነው አንድ ነገር ነው የተናገርነው። በቃ እንዲሁ የወደደን ጌታ እኛም ደግሞ እንዲሁ ሚስቶቻችንን፣ ልጆቻችንን፣ ቤተ ክርስቲያን ያሉ ወንድሞቻችን እህቶቻችን ልንወዳቸው ይገባል። እንዲሁ እኛም እንዲሁ ነው የዳንነው። እግዚአብሔር ምንም ነገር ዕዳ የለባቸው። አንድ ዕዳ ከፍለን የማንጨርሰው ዕዳ የፍቅር ዕዳ ብቻ ነው። ሌላ ዕዳ አይኖርባችሁ ይላል ሮሜ 13 ቁጥር 8 ላይ። ሌላ ዕዳ አይኖርባችሁ፣ ከዚህ ሌላ ፍቅር ብቻ ነው። በቃ ለእናንተ ዕዳ አለብኝ። የማ ዕዳ? የክርስቶስ። ስለዚህ ወንድሜን ልወድ ይገባኛል። ልይዝህ ጉሮሮህን ክፈለኝ ብል አአ እሱ ያስከፍለኛላ። ከጨለማ ውስጥ ከዛ አልወጣም። ታስታውሳላችሁ፣ ያ ምህረት የሚሊዮን ብር ምህረት ያገኘ ሰው የ15 ብር የወሰደ የተበደረውን ሰው ጉሮሮ አንቆ Judy court የወሰደው ልክ አስገባው። ጌታ ደግሞ ሁለተኛ አይወጣም አስገባው አለ ጨለማ ውስጥ። ስለዚህ እኔ ወንድም ምንም ምንም ነገር አንይዝም። ወንድሞቻችን እንልቀቅ፣ ይቅር እንበል፣ ሚስቶቻችንን እንንከባከብ። በቃ ቢመልሱልን ባይመልሱልን እንዲሁ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ጌታ ሆይ እናመሰግንሃለን። አንተ ሕያው አምላክ፣ ድንቅ አምላክ ነህ። ስለወደድከን፣ ከጨለማ ወደሚደነቅ ብርሃን ስላመጣህን ጌታ ሆይ ቤታችን ደስ የሚል ሰላም፣ joy፣ ፍሬ ያለበት ቦታ ስላረክልን ጌታ ሆይ እኛ በእኛ ሳይሆን እኛ ምንም የለንም እኮ በራሳችን አንዲት ነገር የለችንም። ግን ኃይልን በምትሰጠን ባንተ ሁሉን እንችላለን። በምትወደን ባንተ ከአሸናፊዎች ሁሉ እንበልጣለን። ስለወደድከን ስላዳንከን እናመሰግንሃለን። ጌታዬ ሆይ ወንድሞቼን እህቶቼን ሁሉ ባርክ። በህዝብህ ላይ የሚነሱ የጨለማ ኃይላት ሁሉ በኢየሱስ ክርስቶስ ስም ይበተኑ። ጌታ ሆይ ለአንተ የተሰጠን እንሁንልህ። ለአንተ ብቻ አድርገን አንተ አንደኛ ሁንልን ጌታዬ። ክብር ሁሉ ለአንተ ይሁን። እኛም ደግሞ ሰዎችን ሁሉ አስረን የያዝናቸውን የቆለፍንባቸውን ሁሉ ጌታ ይቅር ብለን እንድንለቅ እርዳን። እንዲሁ እንድንወድ እርዳን። በኢየሱስ ክርስቶስ ስም አሜን አሜን። ጌታ ይባርካችሁ ወገኖቼ፣ እግዚአብሔር ይባርካችሁ።